የዛሬው የእውቅና መድረክ ዋነኛ ዓላማ ለከተማችን ልማትና ብልጽግና በሚደረገው ርብርብ ግዴታቸውን ከመወጣት አንጻር የላቀ አስተዋጽኦ ለነበራቸው ግብር ከፋዮች እውቅና ለመስጠትና ለማበረታታት።
ታክስን መደበቅ ትልቅ በሽታ እንደሆነና በጣም ከብዙ ነገር የሚያድን ነው።
መንግስትም ይህንን ነገር ደግሞ አስቦ በትክክል መተግበር ይኖርበታል ብዬ አምናለሁ።
እንደ ሀገሪቱ እንደ ከተማችን የሚሰበስቡ ግብሮች ዘርፈ ብዙ ጠቀሜታ አለው።
ታማኝ ግብር ከፋዮች የመንግስት ሰራተኞች ብቻ ሳይሆኑ በመቀጠር የሚተዳደሩ ደሞዝተኞችም ሌሎችም ደግሞ በንግድ ላይ የተሰማሩ የነጋዴ ማህበረሰብም አለ።
በመዘንጋት ገቢያቸውን ባለማሳወቅ በጊዜ ባለመስራታቸው ምክንያት ዕዳ ይጠራቀምና ይመጣል። ከዛ ቁጭ ብሎ ቤቱ ሲሸጥ ያህል በቴሌቪዥን።
የግብር ከፋዮችን የሕግ ተገዥነትን በዋናነት ለማስቀጠል ከዋናው ከመሰረቱ ህዝቡን ማስተማር ይጠይቃል።
የሰራሁት ለመንግስት የሚገባውን መክፈል አለብኝ ብሎ መታመን ነው፣ ለራስ መታመን ነው ብዬ ነው የማስበው።
ሁለተኛ ዓመት ነው የተከታታይ ፕላቲኒየም ተሸላሚ ሲሆን ድርጅቱ። ከዛ ቀድሞ ባለው ዓመት ደግሞ የ gold ተሸላሚ ነበር። So ይሄንን ስናገኝ ማለት ነው የሽልማቱ ብቻ ሳይሆን የምንጠብቀው ነገር ነው። በቃ በየአመቱ target አድርገነዋል ይሄንን ነገር ለማግኘት፣ ፕላቲኒየምም ለመሆንና ከዛም ላለመቀነስ ነው target ኣችን። ይሄንን ግን ስናገኝ just recognition ብቻ አይደለም፣ ሰራተኛው በሙሉ በታማኝነት የሚሰራ ድርጅት ውስጥ መስራቱ፣ ለሀገር contribute የሚያደርግ ድርጅት ውስጥ በመስራቱ ሁል ጊዜ ይሄን ሽልማት ተቀብለን ስንመጣ ከ550 ሰራተኛ ጋር አብረን celebrate እናደርጋለን። የሰሩትም የእያንዳንዱ ሰራተኛ ውጤት እንደሆነ ደግሞ ያንን በደንብ እናንጸባርቀዋለን። እና ከዚህ በላይ ደግሞ በየትኛውም የጉምሩክም ስትሄድ፣ የተለያዩ ቦታዎች ስትሄድ በእነሱ አይን የታማኝነት አይን ይንጸባረቅብሃል። እንደ አጭበርባሪ ወይንም ሌላ ነገር እንደሚያደርግ አንታይምና እሱም እንድንሰራ more እንድንተጋ የሚቀጥለውን ዓመት ያንን እንድናደርግ ያደርገናል።
ታክስ ከፋዩ ህብረተሰብ ለከተማችን ብሎም ለሀገራችን እድገትና ብልጽግና ለማረጋገጥ ከሚያደርጉት ግብርን የመክፈል ግዴታዎች በተጨማሪም በተለያየ መልኩ ለከተማችን ነዋሪዎችና በሀገር አቀፍ ደረጃ ወገንተኝነታቸውን እያረጋገጡ ይገኛሉ። ለአብነትም በሀገራችን ብሎም በዓለም አቀፍ ደረጃ ስጋት የሆነው የኮሮና ቫይረስ ወረርሽኝ ለመከላከል፣ በሀገራችን ተደቅኖብን የነበረው የህልውና አደጋ ለመከላከልና በጦርነቱ ምክንያት ለተፈናቀሉ ወገኖች በገንዘብና በአይነት ድጋፍ በማድረግ መቻላቸው፣ በድርቅ ለተጎዱ ወገኖቻችን ተገቢውን ድጋፍ በማድረጋቸው የከተማ አስተዳደሩ በልዩ አክብሮት የሚጠቀሰው ተግባር ስለሆነ በራሴና በተቋሙ ስም በድጋሚ ለማመስገን እፈልጋለሁ።
መስረቅን ተጠይፋችሁ ሳትሰርቁ የሚገባችሁን አስቀርታችሁ የማይገባችሁን ለሚገባው አካል መስጠት የተለማመዳችሁ፣ አምና የተሸለማችሁ፣ ዘንድሮ የተሸለማችሁ፣ በሚቀጥለውም ዓመት የምትሸለሙ ታማኝ ግብር ከፋዮች መታመን ስለሆነላችሁ፣ መሸለም ስለሆነላችሁና መሸለም ስለማይወሰድባችሁ እንኳን ደስ ያላችሁላችሁ እፈልጋለሁ።
በኮቪድ ወረርሽኝ ወቅት ተጠቂ የሆኑ ወገኖች ለመርዳት የተደረገው ርብርብ፣ የህዳሴውን ግድብ የብርሃን ፍንጣቂ እንድናይ ግንባታውን ለማስቀጠል የተደረገው እጅግ አመርቂ ስኬት፣ ለመከላከያ ሰራዊትና ጸጥታ መዋቅሩ የተደረገው ድጋፍ፣ ለተፈናቀሉ ወገኖቻችን አለሁላችሁ ብላችሁና ብለን ቀድሞ ለመድረስ ያበረከታችሁት ኢትዮጵያዊ መተሳሰብ ታሪክ ሊዘክረው ሲዘክረው የሚኖር አንዱ የመሰናሰል፣ የመደመር፣ የአብሮነት መቆም መገለጫችን ስለሆነ ላበረከታችሁት አስተዋጽኦ ሁሉ እናመሰግናችኋለን።
ግብር ከፋዩን በሕግ ተገዥነቱ በመለየት ቤት ለቤት በመጎብኘት እውቅና የመስጠትና የማበረታታት ስራ በመስራት በቢሮውና በግብር ከፋዩ መካከል ጤናማ ግንኙነት ለማጠናከር የሚያስችል ተግባራትም እየተከናወኑ ይገኛሉ።
አስተዳደሩ የከተማችን ገጽታ የሚቀይሩ ትልልቅ ፕሮጀክቶችን፣ ልማቶችንና የመልካም አስተዳደራዊ ስራዎችን እያከናወነ ይገኛል። በሌላ በኩል በዝቅተኛ ገቢ የሚተዳደሩ ነዋሪዎችን ለመደገፍ በተለይም የጀመርነውን የብልጽግና ጉዞ ቀጣይነት የሚያረጋግጡ ታዳጊ ሕፃናት ለማስተማርና ብሩህ ተስፋ እንዲታያቸው ለማድረግ የጀመርነው የምገባ፣ የዩኒፎርም፣ የማስተማሪያ መሳሪያዎች የማቅረብ ስራ ማስቀጠል ይኖርብናል። እንዲሁም ህዝቡ የሚያነሳቸውን የልማት ጥያቄዎች ደረጃ በደረጃ ለመፍታት የገቢ አቅምን ማሳደግ ይገባል። እነዚህ ስራዎች የሚሰሩት ከእናንተ ከሚሰበሰበው ገቢ ነው። በመሆኑ በእናንተ በሚሰበሰብ ገቢ ለሀገር ብሎም ለወገኖቻችሁ እድገት ያለው ፋይዳ በመገንዘብ ለከተማ እድገት የበኩሌን ልወጣ በሚል ሀገራዊ ወይም ወገናዊ ስሜት በወቅቱ የሚጠበቅባችሁን እንድትከፍሉ በዚህ አጋጣሚ መልእክቴን አስተላልፋለሁ።
በቢሮ የሚስተዋሉ የሌብነት አመለካከትና ተግባራትን ከመከላከል አንጻር የበጎ ስነ ምግባር መገንቢያ የንቅናቄ ሰነድ በማዘጋጀት ዋናውን ቢሮ ጨምሮ በሁሉም ቅርንጫፍ የሚገኙ አመራሮች፣ ሰራተኞች እና ከአጠቃላይ ግብር ከፋዩ 10% ወይም ደግሞ ከ41 ሺህ በላይ የሚሆኑ ግብር ከፋዮች የሚሳተፉበት መድረኮች በማከናወን ችግሩን ለመከላከል የሚያስችሉ ተጨባጭ ግብዓት ማግኘት ተችሏል።
የመዋቅሩ አመራሮችና ሰራተኞችም ከታክስ ከፋዩ ህብረተሰብ የምንሰበስበው እያንዳንዱ ብር ለብልጽግና ጉዟችን ያለው ፋይዳ፣ ይህንን ገንዘብ ወይም ሀብት መስረቅ ወይም መዝረፍ ደግሞ ሀገርን ማፍረስ፣ ትውልድን መግደል መሆኑን በመገንዘብ ራሳችሁን ከህገወጥ ስራ በመታቀብ ሌሎችን ለማረምና ለማጋለጥ ኃላፊነታችሁን እንድትወጡ በዚህ አጋጣሚ መልእክቴን አስተላልፋለሁ።
መልካም ስብዕና ተላብሰው ሀገራዊ ግዴታቸውን ያለ እረፍት በብቃት በመወጣት ላይ የሚገኙ ሰራተኞች የመኖራቸውን ያክል የመንግስትን ጥቅም እያሳጡ የሚገኙ 208 ሰራተኞች ላይ የስንብትን ጨምሮ በከባድ እና በቀላል ዲሲፕሊን የመጠየቅ እንዲሁም እርምጃዎች ለመውሰድ የሚያስችል የምርመራ ስራ እየተከናወነ ይገኛል።
ኢትዮጵያ አሁን ባለንበት ሁኔታ በብዙ መንገድ ትፈተናለች። ግብር በማይከፍሉ ሰዎች፣ መልሰው ኢትዮጵያን በሚወጉ ሰዎች፣ ከኢትዮጵያ በሚዘርፉ ሰዎች፣ ከኢትዮጵያውያን በሚሰርቁ ባለስልጣናት ፈተናው ብዙ ነው።
በኢትዮጵያ ከ2000 እስከ 2011 ዓ.ም የሕፃናት ሞት በ5.3% ይቀንስ ነበር። የገንዘብ ፍልሰት ወንጀል ባይኖር ኖሮ ግን ይህ ስኬት 7.58% በሆነ ነበር ሲል የአፍሪካ ሕብረት ሪፖርት ይጠቅሳል። ከዚህ አንጻር ሲታይ በታክስና በቀረጥ ማጭበርበር ወይንም በሌሎች መንገዶች የሚፈጸሙ ህገወጥ የገንዘብ ስደት ወንጀል እንደ ኢትዮጵያ ላሉ ታዳጊ ሀገሮች ከባድ አደጋ መሆኑን መገመት ይቻላል። ኢትዮጵያ በተለይም ባለፉት 20 ዓመታት ፈጣን የኢኮኖሚ እድገት አስመዝጋቢ ሀገር ስትባል የኖረች ናት። ሀገሪቱ በተባበሩት መንግስታት ድርጅት ተቀምጦ የነበረውን የእናቶችና ሕፃናትን ሞት በግማሽ የመቀነስ ምዕተ ዓመት ግብ ለማሳካት የወሰደባት ጊዜ 13 ዓመታት ነበር።
እውቅና ስላለ ብቻ፣ ሽልማት ስላለ ብቻ አይደለም ግብርን መክፈልም ያለብን። ግብር ግዴታችን ነው። ከኛ የሚጠበቀውም በአግባቡና በወቅቱ ሀገራችን ከኛ የምትፈልገዋ፣ በተለይ የኛ ደግሞ የከተማዋ ግብር ከፋዮች፣ ከተማ አስተዳደራችን በግብርና ግብር ብቻ ስለሆነ የምትተዳደረው፣ የሚጠበቅባቸውን ግብር በአግባቡና በወቅቱ ያለምንም መቆራረጥ በታማኝነት እንዲከፍሉ ሽልማት ራሳችን ለራሳችን የምናገኘው satisfaction፣ ከኛ የሚጠበቀውን ነገር በአግባቡ ተወጥተናል ብለን ካሰብን ያ ከምንም በላይ ሽልማት ነው። ሽልማት ደግሞ ሁሉንም ሰው ሊያዳርስም ስለማይችል ይሄ ሁለተኛ ነገር ነው። ስለዚህ እውቅናም ደግሞ ሲሰጥ በከተማ ደረጃ በቢሮ ደረጃ ያሉትን ግብር ከፋዮች ስለሆነ አብዛኛውን ሰው ማዳረስ እንደማይችል ያው እየነገርኩ ነው። ነገር ግን በጣም የተሻለ የሚባሉትን ነው እውቅና ለመስጠት የተሞከረው። ካለን ግብር ከፋዮች አንጻር እውቅና የተሰጣቸው በጣም ጥቂቶችም ስለሆኑ እውቅና ያልተሰጣቸውም tax payer ኦች እውቅና ተሰጥቶኛል በሚል ስሜት፣ ሀገራዊ ስሜት ተሰምቷቸው የሚጠበቅባቸውን ግብር በአግባቡ እንዲከፍሉ አደራዬን ለማስተላለፍ እፈልጋለሁ። የእውቅናም የተሰጣቸው ደግሞ የቅርንጫፍ ጽህፈት ቤታችን tax payer ኦችም ከዚህ የተሻለ ግብር ከፍለው የተሻለ እውቅና የሚያገኙበት፣ የተሻለ ከተማዋን የሚያግዙበትን ነገር እንዲቀጥሉበት ለማሳሰብ እወዳለሁ። እውቅናም ያልተሰጣቸው ደግሞ የታክስ የቅርንጫፋችን ግብር ከፋዮች ደግሞ ነገ ላይ ለእነሱም እውቅናም እንደምንሰጥ በማሰብ በጎ ተወዳዳሪ ሆነው መልካም tax payer ወይም ታማኝ ግብር ከፋይ እንዲሆኑ በዚህ አጋጣሚ ጥሪዬን ለማስተላለፍ እሞክራለሁ።
እኛ የጀመርናቸው ነገሮች አሉ። ትምህርት ቤቶች ላይ፣ ተማሪዎች ላይ፣ ከግብር ከፋዩ አልፈን ማለት ነው። ግብር በማይከፍሉት ላይ፣ ተማሪዎች ላይ እየሰራንበት ያለንበት ሁኔታ አለ። ይሄ ጥሩ ህብረተሰቡንም ወደ ተሻለ ደረጃ የማምጣቱ ስራ ሊሰራ የሚችለው ከታች ስንጀምር ነው የሚል ሀሳብ ነው።
ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ ጋር በተደረሰ ስምምነት መሰረት አዲሱ ትውልድ በታክስ ላይ ያለውን ግንዛቤ ለማስፋት ያስችል ዘንድ የታክስ ክበብ በየትምህርት ቤቱ የማቋቋም ስራ ተጠናክሮ እየተሰራ ይገኛል። በትምህርት ሚኒስቴር ከትምህርት ኢንፎርሜሽን ኮሚኒኬሽን ማዕከል ተጠሪ ማዕከል ጋር የአስተምህሮ ስራ ለመስራት የስምምነት ሰነድ በመፈረም ወደ ተግባር መግባት ተችሏል። ግብርን በወቅቱ እና በትክክል ያለማስታወቅ፣ ፈቃድ የሌላቸው ጉዳይ አስፈጻሚዎች የግብር ስርዓቱ ላይ ከፍተኛ ጫና እየፈጠሩ መምጣት፣ የሐሰተኛ ደረሰኞች፣ ከዋጋ በታችና ያለደረሰኝ ግብይት መስፋፋት፣ ከተቋማት ጋር በተፈጠረው ቅንጅት ልክ ተግባራዊ ማድረግ ባለመቻሉ ያለ ንግድ ፈቃድ ግብይት መስፋፋት፣ ለሕግ አስከባሪ አካላት ተላልፈው የሚሰጡ መዛግብቶች በወቅቱ ውሳኔ ማግኘት አለመቻል፣ ከውስጥ ሰራተኛው ጋር በመመሳጠር የከተማ አስተዳደሩ ሊያገኝ የሚገባውን ገቢ በሰወር እንደ ተቋም እያጋጠመን የሚገኝ ተግዳሮቶች ሲሆኑ፣ በቀጣይ እነዚህን ተግዳሮቶች ከታማኝ ግብር ከፋዮችና ከባለድርሻ አካላት ጋር በመቀናጀት ለመፍታት ጥረት የምናደርግ ይሆናል።
በገቢ አሰባሰብ ስርዓቱ የሚታዩ ዝንፈቶችና በተጠቃሚው ዘንድ የገበያ እጥረት በመፍጠር ሕዝብን ለመሬት የሚያጋልጡ አካላት ላይ ያለምንም ማወላወል በየደረጃው ማስተካከያ በማድረግ ወደ ሕጋዊ አሰራር ማምጣት ለነገ የማይባል ስራ መሆኑ ታውቆ አመራራችን ትኩረት የሰጠው መሆኑን ተገንዝባችሁ ተባባሪነታችሁን እንድታሳዩ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
የአዲስ አበባ ገቢዎች ቢሮም ከነጋዴው ማህበረሰብ ጋር በቅርበት በመስራት የተለያዩ የግንዛቤ ማስጨበጫ ስራዎችን በመስራቱ እንደ ኑር ሁሴን ሁሉ በርካታ ታማኝ ግብር ከፋዮችን ማፍራት እየቻለ ነው።
ያው እንግዲህ ያው እንደሚታወቀው ግብር ያው ብዙ ዘርፈ ብዙ ጠቀሜታ አለው። እንደ ሀገርም እንደ ከተማችንም ለግለሰባችንም ግብራችንን በወቅቱ ጊዜውን ጠብቀን ግብራችንን እንድንከፍል በተለይ ለከፍተኛ ግብር ከፋዮቻችንና ሌሎችም ህብረተሰቡን ግብሩ መክፈል ካለበት ህብረተሰብ ግብሩን በወቅቱና በታማኝነት መክፈል እንዳለበት መልእክት ማስተላለፍ እወዳለሁ።
የተሸለሙ tax payer ኦች አሉ፣ እውቅና የተሰጣቸው ከብር ከወርቅ እስከ ፕላቲኒየም ደረጃ ድረስ የተሸለሙ ግብር ከፋዮች አሉ። እነሱን እንኳን ደስ አላችሁ፣ በዚሁ ቀጥሉበት። ዘንድሮ ብር የተሸለማችሁ ለሚቀጥለው ወደ ወርቅ ደረጃ ለመሸለም ተሸላሚ ወይም እውቅና ለማግኘት የተሻለ እንቅስቃሴ እንዲያደርጉ፣ ወርቅ ደግሞ የተሸለሙት ያው ፕላቲኒየም ላይ እንዲደርሱ ጥረታቸውን እንዲቀጥሉ ነው ማሳሰብ የምፈልገው። ሌሎች ደግሞ በዚህ ልክ ተሸላሚ ያልሆኑ tax payer ኦችንም ደግሞ ተወዳዳሪነት መንፈስ በጎ ተወዳዳሪ ሆነው እኔም ተሸላሚ መሆን አለብኝ ወይም እውቅና ሊሰጠኝ ይገባል ብለው እዛ እውቅና ለመስጠት የሚያስችሉ መስፈርቶች ውስጥ የሚያስችላቸውን የስራ እንቅስቃሴ አድርገው የሚጠበቅባቸውን ግብር በሚጠበቅባቸው ጊዜና ሰዓት በአግባቡ እንዲከፍሉ ጥሪዬን አስተላልፋለሁ።
ኢትዮጵያን ባልተገባ መንገድ የሚወጉ ሌቦችም ሁሉም ይጠፋሉ። ኢትዮጵያ ትበለጽጋለች። ኢትዮጵያ ትቀጥላለች። መስዋዕትነት እንከፍላለን። በፈተና ውስጥ ማለፍ ግድ በሚለን ቦታ ሁሉ እንፈተናለን። ነገር ግን ኢትዮጵያም ታሸንፋለች። እናንተም በሚቀጥለው ዓመት ትሸለማላችሁ። እንኳን ደስ ያላችሁ። እናንተ ፈተናን የምታውቁ፣ ፈተናን አልፋችሁ የተሸለማችሁ ሰዎች የኢትዮጵያም የፈተናና የምጥ ጊዜ እንደናንተ ለመሸለም መሆኑን ተገንዝባችሁ ልባችሁ እንዲጸና፣ ማሸነፍ ከፊታችን እንዳለ፣ መሻገር ለዚች ሀገር እንደሚሆን እንድትተማመኑና በርትታችሁ እንድትሰሩ አደራ ልላችሁ እፈልጋለሁ።
የገቢዎች ቢሮ ከግብር ከፋዮች ጋር በጋራ በመሆን ግብር በተሻለ ሁኔታ እንዲሰበሰብ፣ ፍትሃዊ እንዲሆን፣ ዘመናዊ እንዲሆን፣ ቀልጣፋ እንዲሆን፣ ለአንዱ በማድላት ሌላውን በመጉዳት ሳይሆን ስራ ህግና ስርዓትን ተከትሎ የግብር ስርዓታችን ውጤታማና የላቀ እንዲሆን፣ በከተማችን ውስጥ ደግሞ የተጀመሩት የልማት ስራዎች ተጠናክረው እንዲቀጥሉ፣ ብልጽግና በሂደት ውጤታማ እንዲሆንና ለሁሉም ተደራሽ እንዲሆን፣ ለአንድ መንግስት ጥንካሬም የሚለካው ግብር ስለሆነ ግብር በአስተማማኝ ደረጃ ከግብር ከፋዮቻችን ጋር እየተመካከርን ለመሰብሰብ እየሰራን እንደሆነ ለመግለጽ ነው።
ግብርን በአግባቡ የሚከፍል ትውልድ ሀገሩን በአፍ ሳይሆን በተግባር የሚወድ ዜጋን ለመፍጠር ሁሉም ድርሻውን ሊወጣ ይገባል።
ፉቲ ነሽ፣ እሳተ ፉቲ።
ግድ እኮ ነው ስራችን አይደል?
እንዴት ፈርቼ እንደነበረ።
እንደማደርገው ግን እርግጠኛ ነበርኩ።
ከምን አይነት ጭንቀት እንደገላገልሽኝ አትጠይቂ።
አዋጭ መንገድ እንዲከተሉ ደንበኞቻችንን መምከር የኛ ግዴታ ነው።
እኔማ የደረጃ ሀሌታ ግብር ከፋይ እንደመሆኔ በሂሳብ መዝገብ ክፈል ይሉኛል ብዬ ምን ያህል ተጨንቄ እንደነበር አትጠይቂ።
ወጥ አሰራር እንደሌላቸውማ ከልምዴ ጠንቅቄ አውቄያቸዋለሁ።
ዛሬ የምተኛው እንቅልፍ
እንዴ! ይሄን ያህል
ቀላል። በቁርጥ ሂሳብ ባልከፍል ኖሮ ምን ያህል እንደምከፍል አስቢው።
ምናልባትም የዚህን 2 ወይ 3 እስከ 5 እጥፍ ያስከፍሉ ነበረ።
ወቸ ጉድ!
ምን ነው?
እቺ ኃይለኛ መላ ናት በጣም።
የቷ?
እቺ ምንድን ነው ይሄ አዋጭ መንገድ ነው ያልሻት ምንድን ነች?
እንግዲህ ግብር ሰብሳቢው አካል በጊዜ ባኑ ቁጥጥሩን ካላጠበቀ በስተቀር ጭን የማምለጫ መንገድ ትመስለኛለች።
ኧረ አይነሱ እንደተኙ ይቅሩ። የምነካሽ አይነሱ እንደተኙ ይቅሩ። ተክሌ እንዴ ተክልሻ ተክሌ ምን ነው ምን ሆና?
የሆነ ሰው ቀጥሬ ቀርቶብኝ በጣም በጣም ተናድጃለሁ።
ይሄ ተክልሻ ና እስቲ ለማንኛውም ቁጭ በልና ቁጭ በል እስቲ። ለነገሩ ምን አንተ በሰዓት አትገኝ፣ ይሄን ያርፍደህበት ይሆናል።
እኔ እኮ ከሰዓቱ ቀድሜ ነው የተገኘሁት።
ለምን አትደውልለትም?
ደወልኩለት ደወልኩለት ደጋግሜ ደወልኩለት፣ ግን አያነሳም።
ምን ሆኖ ነው?
ያው ታውቃለህ፣ ጥላውን የማያምን ፈሪ ቢጤ ነገር ነው።
እንዴት?
የቀጠርኩት ቦታ አስተማማኝ ስላልመሰለው ሊሆን ይችላል።
ኧረ እባክህ ይሄን ያህል ጉዳዩ ምንድን ነው? አይዞ እንዴ አይዞ፣ ምን ነካህ እንዴ? እሷ እኮ ማለት ቤተሰብ ነች። ልክ እንደ ራሴ አድርገህ ያት።
ምን መሰለህ ደርዬ፣ የሚሸጥ ደረሰኝ ልገዛ አንድ ደንበኛዬን ቀጥሬው ነበር።
በዚህ ጊዜ ደረሰኝ ገዝተህ እንዴት ወጪ ልታወራረድ ታስባለህ?
ታዲያ እሺ ምን ላድርግ? አማራጭ የለኝማ።
እንዴ ምን ነካህ እንዴ ተክሌ፣ ቁጥጥሩን እኮ አጥብቀውታል።
እሺ ቆይ ምንድን ነው የምትመክሩኝ ታዲያ? ምን ላድርግ?
እንዴ ምን ነካህ ተክልሻ? መፍትሄው እኮ እጄ ላይ ነው ያለው፣ እጄ ላይ። ተዋውቃት፣ ሀና ትባላለች።
የደረጃ ስንት ግብር ከፋይ ነህ?
የሀሌታ ውሃ ነኝ።
አምና በምን ሁኔታ ከፈልክ?
በቁርጥ ክፍያ ነው የከፈልኩት። በተከታታይ ዓመት በዚህ ሁኔታ መክፈል እንደማልችል ሰዎች ነገሩኝ።
በእርግጥ ደረጃ የሂሳብ መዝገብ ይዘህ እንድትከፍል ያስገድድሃል። ሆኖም ኦዲተሩን lobby አድርገን በቁርጥ ሂሳብ እንድትከፍል እናደርጋለን።
እውነትሽን ነው
እንዴ? ምን ነካህ? እየነገርኩ እንዴ እኔን አይተህ ማየት ነው በቃ፣ ችግር የለም። እንደኔ ያት ምንም ሀሳብ የለም።
ከኔ የሚጠበቀው ምንድን ነው?
ውክልና ትሰጠኝና በ2 ቀን ውስጥ ጨርስልሃለሁ።
የክፍያውስ ነገር?
ግድ የለም አልኩ ተክሌ። እንዴ ምን ነካህ? እኔን አይተህ ማየት ነው በቃ፣ ምንም ችግር የለም። በቃ ደስ ያለን ትሰጣታለህ። ያን ያህል ምንም ችግር የለም።
ደርዬ እጅግ በጣም ነው የማመሰግነው። ጭንቀቴን እንዴት እንዳቃለልክልኝ ልነግርህ አልችልም።
አይ ተክልሻ፣ እኔም ራሴ እኮ ይገርምሃል ከደቂቃዎችና ከሰዓታት በፊት እንደ ጉም አርግዤ ነበር። አሁን ገና ነው የዘነብኩልህ። ይገርምሃል። አሁን እፎይ ብዬ ማረፌ ነው። ሙት እሷ ነች የገላገለችኝ።
ችግሩ ምን መሰላችሁ? አሰራራቸው ፍትሃዊነት ይጎለዋል። አንዳንዶቹን በህጉ መሰረት ተጭነው በሂሳብ መዝገብ ያስከፍላሉ። አንዳንዶቹን ደግሞ በግምት ይወስናሉ።
የ double standard ጉዳይ እንደ ሀገር ያለብን ትልቅ ችግር ነው።
ያም ሆኖ ግን አዋጭ መንገድ መከተል ያለብን እኛ ግብር ከፋዮች ነን።
በሁሉም ግብር ከፋይ ላይ ወጥ የሆነ አሰራር ስለማይከተሉ ግብር አሰባሰቡን ጉራማይሌ አድርገውታል።
በነገራችን ላይ ተክሌ፣ ደረሰኝ ገዝተህ ወጪ ለማወራረድ እንዳትዳፈር።
ደሬ፣ risk እንዳለው ይገባኛል።
Risk ኡ አሰራሩ ህገወጥ መሆኑ ብቻ አይደለም፣ የሚሸጡልህ ደረሰኝ በራሱ fake መሆኑ ነው እንጂ።
ምን እሱ ብቻ፣ የንግድ ፍቃድ በህገ ወጥ መንገድ አውጥተው ህገ ወጥ ደረሰኝ የሚሸጡ እንዳሉ አውቃለሁ እኮ።
ይህንንማ እኮ ግብር ሰብሳቢው አካል እንኳን በደንብ ያውቀዋል። ግን ያው ሰዶ ማሳደድ ሆኖበት ነው።
ውይ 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 ውይ፣ ሻይ ቡናም ሳንልህ ዝም ብለን በደረቁ አደረቅንህ። Please የሆነ ሻይ ቡና ምን
የሆነ ነገር ውሰድ።
አይ ትንሽ እቆያለሁ።
ይምጣ።
ኧረ
እውነትህን ነው።
አዎ በጣም ነው የማመሰግነው። በቃ መረጃዎችን እሰጥሻለሁ።
ከዛ proceed ታደርግልኛለሽ።
መልካም፣ በቃ ስልክን ከደረሰ ወስጄ መረጃዎቹን text አደርግልሃለሁ።
ችግር የለም።
ደርዬ በጣም በጣም ነው የማመሰግነው። አመሰግናለሁ በጣም።
ሰላሙን ይመችህ። ችግር የለም። ይቅና።
እሺ ደርዬ፣ እሺ።
ተክሌ፣ ቤት ስገባ ኮልጌቱን እንዳትረሳ።
ለምኑ?
ውስጡ ያጠራልሃል ብዬ ነው። ግድ የለም።
ተንኮሉ ተንኮሉ ተንኮል ተንኮል አይ ተንኮሉ ደሬ።
ወደ ራሴ ጉዳይ ልመለስና እንደው እውነቴ ነው የምልሽ ከትልቅ ጭንቀት ነው ያወጣሽኝ እኮ።
ያው የስራውን ከባድነት ተረድተዋል አይደል?
አዎ፣ አታስቢ፣ ምንም ነገር እንዳታስቢ። ሙች እውነቴን ነው። በተነጋገርነው ላይ በጣም ስለተደሰትኩኝ 5,000 ብር ጨምሬልሻለሁ።
ያው ኦዲተሩና ሌሎች ኃላፊዎች ሳንቲም እንደሚፈልጉ ታውቃለህ አይደል?
ጥያቄ ያለው ምን ጥያቄ ያለው? አንዱ እየበላ መቼም አንዱ ዳር ቆሞ አያይም። ለእነሱም ለአብረውሽ ላሉትም ቼክ እጽፍላቸው።
ለእነሱማ ቼክ እንዳትጽፍላቸው አይቀበሉም።
ለምን?
በ cash ነው የሚቀበሉ። ለእነሱ በጣም risk አለው። ለእነሱ አይ በ cash ነው የሚፈልጉት።
ነው እንዴ?
Risk አለው። አዎ። ግን አሁን የመጣውን ጓደኛህን ታምነዋለህ?
ወይ ተክሌን እንዴ? ተክልሻ የኔ ሰው ማለት ነው እኮ፣ ልክ እንደ ራሴ አድርገሽ ነው በቃ።
ጥሩ እሺ፣ ይሄንን አሰራር ለማንም ሰው እንዳይናገር ግን ንገረው።
እንዴ ምን ነካሽ? ድርጊቱ ደግሞ እኮ ወንጀል እንደሆነ በደንብ አውቃለሁ። ስለዚህ ምንም ሀሳብ አይግባሽ፣ ችግር የለም።
በቃ ጥሩ። አዲስ ስራ እንዳገኘሁላቸው ለኦዲተሩና ለበላይ ኃላፊዎች መናገር ይኖርብኛል ማለት ነው።
እንዴ እንደዛ ከሆነማ እሸኝሻለሁ። ሸኝቼሽ ነው የምመለሰው። እንዴ ምን ነካሽ?